ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምናደርሳችሁ የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይሎች፣ ፋኖችና ሚኒሻዎች ዛሬም በራያ ግንባር ውጊያ ሲያደርጉ እንዳደሩ ተሰምቷል። የራያ ቆቦ ከተማን የተመለከተም አስደሳች መረጃ ወጥቷል። በዚህ የመረጃ ሰዓት የምናደርሳችሁ ይሆናል። በተለያዩ ግንባሮች ጦርነት እየተደረገ ይገኛል። በዋግ ግንባር የህወሓት ከፍተኛ ዋጊዎች ጭምር እጃቸውን ለመከላከያ ሰራዊቱ እንደሰጡ ተሰምተዋል። በሽሬ ዙሪያ የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። የህወሓት ታጣቂ ቡድን ከፍተኛ ወታደራዊና የፖለቲካ አመራሮች ከተሞቻቸውን ለቀው እየሸሹ እንደሆነም ተሰምቷል። ሌላ በዝርዝር የምንመለከተው መረጃችን ይሆናል። ሀገር ግብጽ ለህወሓት ታጣቂ ቡድንና ከእሱ ጋር በማበር ኢትዮጵያን ለማፍረስ እየተንቀሳቀሱ ላሉ ቡድኖች ድጋፍ እያደረገች ስለመሆኑ የሚያረጋግጥ መረጃ ወጥቷል። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ወደ ቀዳሚው መረጃችን አልፈናል። በራያ ግንባር የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይሎች፣ ፋኖችና ሚኒሻዎች በህወሓት ታጣቂ ቡድን ላይ እየወሰዱ ያሉትን እርምጃ አጠናክሮ ስለመቀጠላቸው ተሰምቷል። ዛሬ 14ተኛ ቀኑን በያዘው የራያ ግንባር ጦርነት የህወሓት ታጣቂ ቡድን ቀድሞ ከያዛቸው የጎብዬና ሮቢት ከተሞች በትላንትናው ዕለት ተጠራርጎ እንዲወጣ እንደተደረገም የመረጃ ምንጮቻችን አረጋግጧል። በተለይም በራያ ግንባር ፋኖች እየተወጡት ያሉ ሚና ከፍተኛ ነው ያሉት የመረጃ ምንጮቻችን የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል ታጣቂ ቡድኑን በመልሶ ማጥቃት ገባበት እየገቡ በሺዎች እየደመሰሱ በመቶዎች የሚቆጠሩትን ደግሞ እየማረኩ ይገኛሉ ብለዋል። በትላንትናው ዕለት ከሰዓት በኋላ በተለይ በወልዲያ ከተማም ከፍተኛ የተኩስ ድምፅ እየሰማ ነበር ያሉት የከተማ ነዋሪዎች፣ ይህም የሆነው የጎብዬና ሮቢት ከተሞች መለቀቃቸውን ተከትሎ ወደ ከተማ የተመለሱ ፋኖች በደስታ እየተኮሱት የነበረ ተኩስ ነው ብለዋል። ይኸው የፈጥዝያ ተኩስ በከተማዋ እስከ ምሽት ድረስ ዘልቆ እንደነበረም ነው የመረጃ ምንጮቻችን የተናገሩት። የጎብዬና ሮቢት ከተሞችን ከህወሓት ታጣቂ ቡድን ነፃ ያደረጉት የጥምር ጦሩ አባላት ምሽቱን ወደ ቆቦ ዙሪያ በመገስገስ ሌሊቱን በዚያ ውጊያ ሲያደርጉ እንዳደሩ ተሰምቷል። የህወሓት ታጣቂ ቡድን ከፍተኛ ኪሳራ ደርሶበታል። በተለይም በትላንትናው ዕለት በተደረጉ ውጊያዎች በመቶዎች የሚቆጠሩ የታጣቂ ቡድኑ አባላት ለመከላከያ እጃቸውን እየሰጡ ሲሆን አብዛኛዎቹ በምግብ እጥረት ምክንያት ተጎሳቅለው እንደተገኙም ነው እነዚሁ የስፍራው የመረጃ ምንጮች አረጋገጡትም። በሺዎች የሚቆጠሩ ታጣቂዎች የራያ ግንባር ከተጀመረ ጀምሮ ያለቁበት የህወሓት ታጣቂ ቡድን አቅም ስላጣ ወደ ኋላም እየሸሸ እንደሚገኝና በአሁኑ ሰዓት በቆቦና በዙሪያው እየተደረገ ባለው ውጊያም የጥምር ጦሩ አባላት አስደናቂ ድል እያስመዘገቡ ስለመሆኑም ነው የተገለጸው። ምናልባት አሁን እየተያዘ ባለው ሂደት ከቀጠለም የቆቦ ከተማ ዛሬ ወይም ነገ ነፃ የምትሆንበትና የራያ ምድርም ከህወሓት ታጣቂ ቡድን ነፃ የሚሆንበት፣ አዲስ ዓመት በደስታ የሚያከብርበት ሊሆን ይችላል የሚል ተስፋን አሰንቋል። በራያ ቆቦ ከተማ ዙሪያ እየተደረገ ያለው ውጊያም ዛሬ ጠዋትም ተጠናክሮ ስለመቀጠሉ ነው የመረጃ ምንጮቻችን የተናገሩትም። የህወሓት ታጣቂ ቡድን ወደ ቆቦ፣ ሮቢትና ጎብዬ ከተሞች ከገባ በኋላም በርካታ ሴቶችን አስገድዶ ደፍረዋል፣ ወጣቶችን ገድለዋል። በሺዎች የሚቆጠሩ ደግሞ ከሀብት ንብረታቸው እንዲፈናቀሉ አድርጓል። በመሆኑም አሁን እየተወሰደ ያለው ወታደራዊ እርምጃም ታጣቂ ቡድኑ ዳግም ለራያ ምድር ስጋት በማይሆንበት ደረጃ ሊያደርሰው እንደሚገባም ነው አስተያየታቸውን እየሰጡ የሚገኙ ወገኖች የተናገሩት። አሁንም ቢሆን በግዳን አቅጣጫና በወርቄ የተወሰኑ የህወሓት ታጣቂ ቡድን አባላት እንደሚገኙ ተገለጸ ሲሆን የፋኖና የአማራ ልዩ ኃይል አባላት እነዚሁኑ ታጣቂዎች የማጽዳት ስራ እየሰሩ ስለመሆኑም ተገልጿል። በበርካታ ግንባሮች አንጸባራቂ ድል እያስመዘገበ የሚገኘው የጥምር ጦሩም በተለይም ወደ ትግራይ የሚያስገቡ አብዛኞቹ መስመሮች እየተቆጣጠረ በተለይም በሰሜን አቅጣጫ ያለው ግንባር እየገባ ሽሬ እስከ መድረስ የዘለቀ ድል እያስመዘገበ ስለመሆኑም ነው የተሰሙ። የተወደዳችሁ የሐናን አዲስ ቤተሰቦቻችን፣ ከራያ ግንባር ወደ ዋግ ስናቀናም በትላንትና ዕለት በዚያው ከባድ ውጊያ ሲደረግ እንደዋለም የመረጃ ምንጮች ገልጿል። በዚህ ውጊያ የክፍለ ጦር አዋጊን ጨምሮ በርካታ የህወሓት ታጣቂ አባላት ለምርኮ ተዳርጓል። ምርኮኞቹ እንደተናገሩት የህወሓት ታጣቂ ቡድን በዚህኛውም ግንባር ከፍተኛ ሽንፈት እንደተከናነበና አብዛኛዎቹ አባላቱም ወደ ትግራይ ክልል ሸሽተው እንደሄዱ ተናግሯል። የመከላከያ ሰራዊት፣ የአማራ ልዩ ኃይሎች፣ ፋኖች እና ሚሊሻዎች በጥምረት እየወሰዱት በሚገኘው ይሄ እርምጃም በሺዎች የሚቆጠሩ የህወሓት ታጣቂ አባላትም በዚህ ግንባር ረግፈዋል። ህወሓት ለወጣቶች የማያስብ ለስልጣን ጥም የተዳረገ ቡድን ነው ያሉት መልከኞቹም አስገድዶ በሺዎች የሚቆጠሩ የትግራይ ልጆችን በሳት እየማገዳቸው ይገኛል ሲሉም ተናግሯል። በተመሳሳይ መልኩ በምዕራብ ግንባር እየተደረገ ያለው ውጊያም ተጠናክሮ ቀጥሏል። እውነታው ግን በመሬት ላይ ያለው ከዚህ የተለየ እንደሆነና የመከላከያ ሰራዊት እንዲሁም የጥምር ጦሩ አባላት ራሳቸውን በማጠናከር ወደ ሽሬ ከተማ እየተቃረቡ ስለመሆኑ ተሰምቷል። ከወዲሁ ከሽሬ ከተማ የተፈናቀሉ ሰዎች እንዳሉ ሲገለጽ፣ በአሁኑ ሰዓት የመከላከያ ሰራዊቱ መምጣቱን ተከትሎ ደስታቸውን እየገለጹ ወገኖችም አሉ ተብሏል። ያም ሆነ የመከላከያ ሰራዊቱ ወደ ትግራይ ክልል የሚገባበት ዋነኛ ዓላማም በዚያ የሚገኙ ህዝቦችን ከህወሓት ቀንበር ማላቀቅና በተለይም የእርዳታ እህል እየነጠቀ ያስቸገረውን የህወሓት ታጣቂ ቡድን በማንሳት ዲሞክራሲ ብሎም ዘርፈ ብዙ ጥቅም የሚያገኙበትን መንገድ ማመቻቸት ይኖርበታል ብሏል። በመከላከያና በትግራይ ህዝብ መካከል ምንም አይነት ቅራኔ ሊፈጠር አይገባም። ከማናቸውም ከተማ ቢሆን ህዝቡ ሊፈናቀል እንደማይገባና ባለበት ተረጋግቶ መጠበቅ እንዳለበትም መልእክት እያስተላለፉ ይገኛሉ። የተወደዳችሁ የሐናን አዲስ ቤተሰቦች፣ ተከታዩ መረጃችን ደግሞ ግብፅን ይመለከታል። ሀገረ ግብፅ የህወሓት ታጣቂ ቡድንና ከእርሱ ጋር በማበር ኢትዮጵያን ለማፍረስ እየሰሩ ካሉ ወገኖች ጋር በትብብር እየሰራች ስለመሆኑ ተረጋግጧል ሲሉ አንድ ከፍተኛ የአሜሪካ ዲፕሎማት ተናግሯል። እኚሁ የአሜሪካ ዲፕሎማት የቀድሞ የሲአይኤ አባል እንደነበሩ የተገለጹ ሲሆን በተለይ አምና በዋሽንግተን ዲሲ ከተሰባሰቡትና የፌዴራሊስት ኃይሎች ከተባሉ ግለሰቦች መካከል አንዱ በግብፅ ዋና ከተማ ካይሮ ታይቷል። ከሀገሪቱ ከፍተኛ ባለስልጣናትም ጋር ተነጋግሯል ብሏል። ምናልባት እኚሁ ግለሰብ ወደ ካይሮ ያቀኑት ከግብፅ መንግስት የገንዘብ ድጋፍ ለመጠየቅና በኢትዮጵያ የተደረገ ያለው ጦርነት በመሳሪያ እንዲያግዙ ለመጠየቅም ሳይሆን አይቀርም ብለዋል እኚሁ የአሜሪካ ዲፕሎማትም። በተደጋጋሚ ጊዜ የኢትዮጵያ መንግስት ታሪካዊ ጠላት እያለ የሚወቅሳት ሀገረ ግብፅ በሱዳን በኩልና በሌሎች በተለይም ሀገሪቱን ለማፍረስ ከሚሰሩ ወገኖች ጋር ተባብራ ትሰራለች የሚል ክስ ያቀርብ እንደነበረ የሚታወቅ ነው። አሁን ዓለም አቀፍ ተቋማትና እንዲሁም ዲፕሎማት ጭምር ይህንን እውነታ እየተገነዘቡት ያለ ሲሆን በተለይም በሱዳን በኩል የህወሓት ታጣቂ ቡድን በሺዎች እንዲሰለጥንና መሳሪያ ታጥቆ በሁመራ አቅጣጫ እንዲያጠቃ ግብፅ ከፍተኛ ድጋፍ እንዳደረገችም ተገልጿል። የተባበሩት መንግስታት ድርጅት ከትላንት በስቲያ በሱዳን የሚገኙ የትግራይ ተፈናቃዮች በሰሜን ኢትዮጵያ የተፈጠረው ጦርነት ላይ ከፍተኛ ተሳትፎ እንደነበራቸውና ምልመላና ስልጠና ሲሰጣቸው ያውቅ እንደነበረ ይፋ አድርጓል። የተወደዳችሁ የሐናን አዲስ ቤተሰቦች፣ በመጨረሻ የምንነግራችሁ ደግሞ ስለ ንግስት ኤልሳቤት ሁለተኛ ይሆናል። ንግስት ኤልሳቤት ሁለተኛ በትላንትናው ዕለት በ96 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወሳል። ሞታቸውን ተከትሎ የበርካታ ሀገራት መሪዎች የሀዘን መግለጫ እያስተላለፉ ይገኛሉ። የሀዘን መልእክት ካስተላለፉ መሪዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ይገኙበታል። በዓለም አቀፍ ደረጃ የንግስቲቷ ሞት መገለጡን ተከትሎ በገበያም ላይ ተጽዕኖ እያሳደረ ስለመምጣቱም ተሰምቷል። ለ70 ዓመታት እንግሊዝን በንግስትነት ያገለገሉት ንግስት ኤልሳቤት ሁለተኛ በፈረንጆቹ የቀን አቆጣጠር በ1965 ወደ ኢትዮጵያ መጥተው የተለያዩ ታሪካዊ ቦታዎችን እንደጎበኙም ይነገራል። በንጉሥ ኃይለሥላሴ ዘመን ወደ ኢትዮጵያ የመጡት ንግስት ኤልሳቤት ሁለተኛ ከንጉሱ ጋር የቀረበ ወዳጅነት እንደነበራቸው ታሪክ ይገልጻል። በተለይም በትላንትናው ዕለት ሕይወታቸው ያለፈው ንግስት ኤልሳቤት ሁለተኛ በ96 ዓመታቸው ወይም በእነዚሁ በኖሩባቸው ዓመታት ከበርካታ አደጋዎች ከሞት እንዳመለጡም የህይወት ታሪካቸው ያስረዳል። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይሄንን ይመስል ነበረም።
በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።